የተገኘሁት በደቡብ ወሎ ዞን ቃሉ ወረዳ ነው። በወረዳው ዋና ከተማ ወደሚገኘው ሀርቡ ሁለተኛ ደረጃ ትምህርት ቤት በማቅናት ከተማሪ ነይማ አህመድ ጋር ተገናኝተናል። ነይማ በትምህርት ሕይወቷ ላይ ያጋጠሟትን ችግሮች እንዲህ ስትል አጫውታኛለች።
የሚመዘግብበትን ቀን ነገሩንና ተመለስን። በአጋጣሚ ባል ነገር ምናምን ነገር ተባለ ቤት ሲጠይቅ፣ ከዛ እናቴ ደግሞ እንደ እሺ አለች። ከዛ በቃ እኔ ደግሞ አልፈለግኩም ነበረ፣ ግን ማለት ነው በገንዘብ ሊገዙኝ ይፈልጉ ነበረ። በቃ ጌጥ ምናምን ከሀገሩ አገሩ ላይ ከሚደረገው በላይ ነበረ የሚያደርጉልኝ ማለት ነው። በቃ አደርጉ ላይ አሁን ለምሳሌ አንገት ወርቅ ምናምን እንደዚህ ነገሮች ሳይመጡ ተደርጎልኝ ነበር። ግን እኔ ያ ነገር ምንም አልታየኝም በሰዓቱ። በቃ እኔ መማር ስለሆነ የምፈልገው በቃ ሌላ ጭንቅላቴ ውስጥ ሌላ ነገር የለም። በሰዓቱ ጠፍቼም ራሱ ብዙ ቦታ የሄድኩበት አጋጣሚ ነበር። ባሏ ሀብታም ይባላል። የእሱ ሀብታምነት መሆን ለእኔ ምንም አይጠቅመኝም።
እንደ ተማሪ ነይማ ሁሉ በክልላችን ያለ ዕድሜ ጋብቻ፣ የአቻ ግፊት፣ ጾታዊ ትንኮሳ፣ ድህነት፣ ስደትና ሌሎችም በርካታ ችግሮች ከትምህርት ጉዟቸው ፊት ለፊት ተደቅነውባቸው የሚደናቀፉ ሴት ተማሪዎች ቁጥር ከፍተኛ ነው።
ስሜ ሀያት አህመድ ይባላል። አሁን 10ኛ ክፍል ተማሪ ነኝ። ጎጃም ውስጥ ነው elementary ትምህርቴን ያጠናቀቅኩትኝ። ከአንደኛ ክፍል ጀምሬ ያው ሞካሪ ተማሪ ነበርኩ። ያው በሴቶች ደረጃም compound ም እያያዝኩኝ እየተሸለምኩኝ በትምህርቴም ጥሩ አቀባበል ነበረኝ። ከጓደኞቼ ጋር ያለኝ ነገር ጥሩ ነበረ። ከዛ ሰባተኛ ክፍል ላይ first semester ላይ አንድ ልጅ ከኛ ቤት ተከራይ ጓደኛው ነበረ። ከሱ ጋር ትንሽ ማለቴ አብረን መሆን ጀመርን። ከዛም እየተማርኩ ሳለ አዲስ አበባ ቢያንስ እዛ ጥሩ ነገር አለ፣ እዛ እንሰራለን፣ እዛ የሚሆን የተሻለ የህይወት ኑሮ እንኖራለን በማለት በተለያየ ነገር እኔም ተታለልኩኝ። በእሱ በሚለኝ ነገር አመንኩት። ከዛ በኋላ ወደ አዲስ አበባ ሄድን። እናቴም አብረን ነበር። ከዛ ሰባተኛ ክፍል ሰከንድ ላይ አዲስ አበባ ነው የጨረስኩት። ያው እንደዛም ሆኜ ግን ትምህርቴም ደህና ነበርኩኝ። ጥሩ ያው እንደ ድሮ ባይሆንም ጥሩ የሚባል ውጤት ነበረኝ። ከዛ አዲስ አበባም ያው የቤት ኪራይም ብዙ ችግሮች ነበሩ። በቤት ኪራይ ላይ ስለምንኖር ብዙም ኑሮ ከባድ ስለነበረ ገለምሶ የሚባለው ሌላ ኦሮሚያ ክልል ውስጥ ከዛ እንሂድና ያው የተሻለ ኑሮ እንኖራለን በማለት ከዛ ሄድኩኝ። ከዛ እንደሄድኩ ኦሮሚያ ክልል ላይ ስለሆነ ስምንተኛ ክፍል ሰባትና አዲስ አበባ እንደጨረስኩ ስምንተኛ ክፍል ላይ እዛ መማር ጀመርኩኝ። ከዛ እየተማርኩ ሳለ ያው ከእናቴና እሱ ጋር አለመግባባት ተጀመረ። አንዳንድ ግጭት አይጠፋም። ከዛ ያለመግባባት ሲፈጠር ያው እናቴም እኔን ጥላኝ ሄደች። ከዛ ያ ነገር ሲፈጠር ትምህርቴን አቋረጥኩት። ሰባተኛ ክፍል ላይ ማለት ስምንተኛ ክፍል ላይ ሰከንድ መጨረስ አልቻልኩም። First ንም አልጨረስኩም ነበር ትምህርቴን። ያን አቋርጬ ባለበት ሰዓት በመሀል አረገዝኩና ልጅ ወለድኩ።
የሚያራምድ እንዳይጠፋ በፍጹም ሳያቋርጡ ሕፃናት ልጆች ይማሩ።
እኛ ሴቶች በትንሽ ነገር ልንታለል እንችላለን። ጓደኛ ያቻ ግፊትም ይኖራል፣ ብዙ ነገር ይኖራል። እዚህ ጋር ግን ወላጆች ትልቅ ሚና አላቸው። ልጃቸው የት እንደሚውል የት እንትን እንደሚል ብዙ ነገር ማወቅ አለባቸው። ስለ ልጆቻቸው ሁሉ ነገር ጠንቅቀው ማማከር አለባቸው። እናት አባታዊ ሳይሆን ወንድም እህታዊ በሆነ መልኩ በግልጽነት ቢወያዩና የሆነ ነገር አንድ ሴት ልጅ እንዲህ period ራሱ እኮ ሲመጣ እኮ ሌላ እኮ ለእናቷ ማማትናገር ብዙ ሴት በየቤቱ ቤት ይቁጠረው ብዙ ሴቶች አሉ። በጣም ብዙ በተለይ ገጠር ላይ ያሉ በጣም ከባድ ሁኔታዎች የሚያሳልፉ አሉ። እዚህ ጋር ግን ቤተሰቦች ግልጽ ቢሆኑ ያን ነገር በግልጽ ቤተሰቦች ጋር መወያየት፣ የሆነ ሰው ሲያስቸግራት ትምህርት ቤት እዚህ ጋር አይ እማዬ እዚህ ጋር እኮ እዚህ ጋር ተማሪ እንደዚህ አስቸግሮ ነበረ እና ምን ላድርግ ምናምን የሚል ነገር እንትን ማለት ማማከር አለባት።
ሆኖም ግን እነዚህ የነገን ብሩህ ቀን የተራቡ ህጻናት በትምህርታቸው ላይ የመጣ ማንኛውንም ችግር ለመሻገር የጽናት ድልድያቸውን ገንብተው ረዥም ጉዟቸውን ተያይዘውታል።
እዚህ ሀያት አካባቢ ሀርቡ እዚህ ሀያት ምናምን ነበሩኝ። እነሱን ላኳቸው። እነሱ ትንሽ ያበረታቱኛል፣ ያው ብዙም ባይሆን እና አስረዳኋቸው። ቤት በቃ ለማሳመን ሞከርኩኝ። እንደ ድርቅ አይቻልም በቃ ሲሉኝ በቃ ልጁን አፈላልጌ ያገኘሁት እና አማከርኩት። ልጁን እኔ ብማር ለውጡ ለሁለታችንም ነው ምናምን በቃ የሚሄደው የሚሆነውን ነገር አማከርኩት። እሷ ከጠላችኝ እኔ እንዴት ብዬ እንትን እንላለሁ፣ ኑሮ እንዴት እንኖራለን አለ። ሊያናገር የሞከረ መጣን፣ እዚህ ተገናኘን። እናቴም ምናምን አያውቁም ነበር። አንተ እየወደድከኝ እኔ ካልወደድኩህ ችግሩ ለአንተ ነው፣ እኔ እየወደድኩ ደግሞ አንተ ካልወደድከኝ ችግሩ ለእኔ ነው። ስለዚህ እኔ ገና ካሁኑ እንደዚህ ብዬ እየነገርኩ በኋላ ደግሞ ብገባበት ይሄን ነገር እንዴት እንደምትሆን እሰበው እስኪ። እኔ ይሄ ነገር አልተውም ትምህርቱን፣ አንተንም አገባሁኝ አላገባሁኝ ቢያንስ እናቴ ስላስገደደች ብቻ ላገባ እችላለሁ።
ግን ምንም ምንም የትዳር ፍላጎት እንደሌለኝና ቤት የመያዝ ፍላጎት እንደሌለኝ ካወቅ ለምን እንደዚህ ታደርጋለህ ስለው በቃ ተስማማ። አሁን 10ኛ ክፍል ማለት ተፈታኝ ነበርኩኝ። ተማሪዎችን ሳያቸው በጣም ነው የሚነደኝ ማለት ነው። እና በቃ ጊዜው እየሰፋ ሰኔ ምናምን ቀኑን መቁረጥ ጀመሩ። ከዛ ይሄ ነገር በቃ ሳይሆን ቶሎ ነው ገና ከሆኑ ነው መጠንቀቅ ያለብኝ አልኩኝና ሌላ ቦታ ጠፋኋቸው። ግን ጊዜው እስኪደርስ ነው እንጂ በቃ ይፈልጉኛል የሚለው ነገር መጣ። በቃ ልጁን አልፈልግህም፣ አንተ የማትፈልግ ሴት ጋር እንዴት ብለህ ትኖራለህ አልኩት። ቤት በቃ እናቴም ጋር ሄድኩና የመጣው ነገር ይምጣ፣ ሰው ችግርን ችሎ ስንት፣ እኔ እንደውም ደህና ነገር ላይ ነው ብዬ አስባለሁ። ስንት ችግርን ችሎ ነው አይደል እንዴ ተምሮ እዚህ ደረጃ የደርሶ ቤተሰብን የሚረዳው? በቃ የመጣ ይምጣ አልኩኝና ቤት ሄድኩኝ። እናቴን አንቺ እንደዚህ እየኖርሽ እኔ አንቺ ኑሮ ብኖር ደስ ይልሻል? ልጅሽ አይደለሁኝ? እኔ ብለወጥ አንቺ ደስ አይልሽም? ለአንቺ ባረዳሽ እንኳን እኔ ተለውጬ ማየት ለአንቺ ደስ አይልሽም? በቃ ካልተማርኩኝ እኔ በቃ የሆነ ቦታ ሄጄ ስራ መስራት ነው የምፈልገው። ባልማር ለራሱ ባለኝ ችሎታ መማር በቃ መስራት ነው የምፈልገው እንጂ እዚህ መኖር አልፈልግም ጭራሽ። እናቴ ስለሆነች ነው እዛ የመኖር አላማ ያለኝ እንጂ የሆነ ሌላ አባት ምናምን ቢኖረኝ ሌላ ቦታ ሄጄ መቀመጥ እችላለሁ። ግን በቃ ባልማር ለራሱ አላገባም ብዬ ነው የወሰንኩት። ከዛ እንደዚህ ስላት በቃ ጥያት ስሄድ ምንም አማራጭ የለቸውም። አይድሩኝ ሌላ ቦታ ነኝ ያለሁት። በቃ ነይ ቶሎ ምናምን እንሰጥሻለን ተማሪ ምናምን አሉኝ። መጣሁኝ። በቃ ካርዴን ሰጠችኝ እና እዚህ ተመዘገብኩ።
አለወጉ ተምን ትሆን ተምን ታገባ ታላገባ አልቀርም፣ ነፍስሽ አግቢው ነፍስሽ አግቢው ያለች ጊዜ እኔ ግን መዳሯን ነበር የምፈልገው። አለወጉ እንዳትሆን ብዬ ይዣለሁ ማስተማር።
ትዳር በፍላጎት ነው። እሷም ፍላጎቷ ታስቦ አግቢውም ፍላጎቱ ታስቦ አቅመ አዳም መድረስ አለመድረሳቸውን የእነሱ ጥያቄ ሆኖ መጋባት በፈለጉበት ሰዓት መጋባት እንዲችሉ የሚያደርግ ሕግ ቢኖር እንደ ኢስላም ደስ ይለናል። ከዚህ ውጪ በ9 ዓመት ማግባት አለባት ብሎ የሚያስገድድ ወይም አስገዳጅ የመሰለ አነጋገር የሚናገር ካለ ከሸሪዓው አንጻር ትክክል አይደለም። 20 ዓመት ቢቀመጡ ደግሞ ግድ ካልተጋባችሁ አይልም። ችግር ካልተፈጠረ፣ በስሜት ከህግ ካልተወጣ፣ ወደ ዝሙት ካልተገባ ይህን የሚከለክል ነገር የለም። በሸርዑ ከጋብቻ አንጻር ያለው ይህን ይመስላል።
ለእሷ ኮሸሮ አኮሽራለሁ፣ የትኩሱን በትኩስ እሰዳለሁ፣ ይዣለሁ ማስተማር።
እናትሽ ከአቅማቸው ጋር ነው ያያያዙትና እንዴት ተቋቁሞ ሊያስተምሩሽ ቻሉ?
ባላት ነገር ትልክልኛለች እናቴ። በቃ አሁን አንዳንድ ጊዜ ቅዳሜ ቅዳሜና እሁድ እረፍት በምሆንበት ሰዓት እሄዳለሁ። ቤቴ ነው፣ የቤቱን ችግር አውቀዋለሁኝ። ግን ቤት የሌለ ነገር ከሆነ በቃ አለኝ ብዬ ነው የምዋሸው ቤት ማለት ነው። ምክንያቱም እሷ ስትቸገር አንደኛ ራሴ እጎዳለሁኝ፣ እሷ ስትቸገር እኔ የለኝም እንደዚህ እየሆንኩ እየኖርኩ እች ልጅ እንዴት አስተምራታለሁ ብላ አስተሳሰቧ እንዳይዘባ አለኝ ቤት እላታለሁኝ። ግን ቤት የማጣ ከሆነ የእውነት ጾሜን የምመጣበት ትምህርት ቤት አለ። ግን እንደዛ ሆኜ በቃ ምንም የራብ ስሜት አይደለም የሚሰማኝ፣ በጣም ነው ደስ የሚለኝ። ቢያንስ ትምህርት ቤት ደርሼ መመለሴ ለራሱ ደስ ነው የሚለኝ። በቃ ባላት ነገር ሲኖራት ደግሞ ትልክኛለች። ያንን ነገር ደግሞ የቤቱን ችግር ስለማውቅ እየቆጠብኩኝ እየያዝኩኝ እያስቀመጥኩኝ እንትን እላለሁኝ። ተማሪዎቹ ደግሞ ማለት ነው እነሱ ልክ እንደ ሌላው እንደ ሀብታም ልጆች ሆነው መማር አይደለም ያለባቸው። ያገኙትን ነገር ነጭ ሆኖ ግርጥት ብለው እንደፈለጉ ሆኖ አይደለም የሚማሩት። በቃ ችግራቸውን ችለው መማር አለባቸው። የቀን ስራ ራሱ ሰርተውም ቢሆን ትምህርታቸውን መማር አለባቸው። ቤተሰቦቻቸው እንደዚህ እንዳይሆኑ ከፈለጉ ማለት ነው። የትምህርቱ ትክክለኛ የትምህርት ፍላጎት ያለው ሰው ቤተሰቦቹን እንደዚህ የሚሆን ከሆነ ቤተሰቦቹ እንዳይጎዳ እዚህ የራሱን ልክ ቤተሰቦቻቸው እንደደበቁላቸው እነሱም የራሳቸውን ችግር ደብቀው ጥሩ ደረጃ ላይ ለመድረስ ይማራሉ። ቤተሰቦችን ደግሞ እንደዚህ የሚሉ ከሆነ ለእነሱ ጥሩ ምክር መስጠት።
ብቻዬን ከእሱ ጋር ያው እኔም አልሰራም፣ ትምህርት ማቋርጬ ነበረ። ያው ኑሮም ከባድ ስለነበረ ያው እናቴ መጣ፣ ቢያንስ ከኔ ጋር መሆን አለብሽ፣ ከኔ ጋር ትምህርት መማር አለብሽ ስላለችኝ ከእናቴ ጋር ሆኜ ያው ትምህርት መማር ጀመርኩኝ። ከዛ ነው ጋፋት ደብረ ታቦር ላይ የመጣሁትኝ። ስምንተኛ ክፍል ላይ እየተማርኩ ሳለ ብቻችን መኖር ስጀምር ከባድ ነበረ። ያው አንደኛ ትምህርት አለ እዚህ ጋር፣ ትምህርት ብቻ አይደለም ልጅ መያዝ አለ። ልጅ ይዞ ደግሞ ስራ በጣም ከባድ ነው። በዛ ሰዓት እሷ ልጁን ይዛ እኔ አማራጭ እኔ መስራት ነበር፣ ትምህርት እየተማርኩ ጎን ለጎን መስራት ነበር ያለብኝ። እና ጋፋት እዚህ ጋር መምህራኖች በጣም ተባብረውኛልም። የልጃገረዶች ክበብ ውስጥ ስለነበርኩ ቢያንስ ቻሪትም ተባብሮኛልም። በዚህ አጋጣሚ በጣም ነው የማመሰግናቸው የጋፋት መምህራኖችና ቻሪትንም በቃ በደንብ በጣም ጠቅመውኛልም። ከዛ በፊት ግን ስምንተኛ ክፍል እየተማርኩ ስራን አመቻችቶልኛል መምህራኖች። ቢያንስ ከትምህርት ጎን ለጎን የማይጋጭ ነገር ቢያንስ ቅዳሜና እሁድ እንድሰራና ቢያንስ ለትንሽ ነገር እንዲሸፍን እነሱ ለልጁ ቢያንስ ደግፎኛል። ብር የሚሰጡ ነበረ፣ ለወተት ቢያንስ ትንሽ ነገር፣ ለልጁም ልብስ ይሰጡ ነበረ። ያ እንዳለ ሆኖ ግን ያው ከሰው ሁሌ መጠበቅም ይከብዳል። በራሴ ቢያንስ ትንሽ ነገር ለማቋቋም ያው ሰው ቤት ምናምን ገቡ ጃምቦ ቤት ማለት ነው ተቀጥሬ መስራት ጀመርኩ። 400 ብር ነበር በወር የማገኘው። ያን ቢያንስ ለቤት ኪራይ ቢሆን እያለን እስከ 1 ሰዓት ምናምን እያመሸው ቅዳሜና እሑድም እየሰራሁ እንደዛ እያልኩ እየተማርኩ ሚኒስትሪ ልንፈተን አካባቢ ሚኒስትሪ ነገ ለውስጥ ማታ እስከ 1 ሰዓት ምናምን አምሽቼ ከዛ ሰርቼ ምናምን ብርጭቆ አጥቤ አስተናግጄ ከዛ ያለውን ስራ ምናምን ሸፍኜ 1 ሰዓት ላይ እመጣለሁ። ከዛ እዚህ ጋር እመጣና ያው ቤተሰብ ጋር ምናምን ከልጅ ጋር ምናምን እናሳልፍና ያው ሌሊት ነበር የማነበው። አንብቤ ከዛ ሚኒስትሪን ነገ ሄጄ እፈተናለሁ። እንደዛ እያልኩኝ ያው ሚኒስትሪም ተፈተንኩ፣ አልሐምዱሊላህ ጨረስኩኝ። ቢያንስ በዛ ስራ በዛ መካከልም ሆኖ በጣም ተመስገን ነበር። ውጤቱም 82% አመጣሁኝ። Percentile ኡ ደግሞ 99.9 መጣ። ከዛ ክረምት ላይ ያንን ጃምቦ ቤት ደሞዙ ምንም ለኔ የሚስማማም ስራ ስላልነበረ መተው ነበረብኝ። አማራጭ ምን እንስራ ምናምን ስንል እኔና እናቴ ቢያንስ እስቲ በራሳችን ከሰው ቤት ወጥተሽ በራሳችን ቢያንስ የሆነ ገበያ ነገር ብንጀምር ምናምን አለችኝ። ከዛ ምን መስራት ጀመርን? ሙዝ፣ ፍራፍሬ ነገር ሙዝ፣ ማንጎ፣ ብርቱካን። ክረምት ወቅት ላይ ደግሞ እንደዚሁ በቆሎ ምናምን እንጠብሳለን መንገድ ላይ ማለት ነው። መንገድ ላይ መዘጋጃው ጋር እዛ እንደዛ እየሰራሁኝ ክረምቱን አሳለፍኩት። በክረምትም በቆሎ ምናምን ሲመጣ ያን እየጠበስን መንገድ ላይ እየሸጥን አምሽተን ምናምን 2 ሰዓት ላይ ምናምን እንገባለን። ከእናቴ ጋር ሆነን እንሰራለን። እናቴ ጎን ለጎን ልጁን ትይዛለች። እኔ በአብዛኛው እኔ ነኝ እዛው ስራ ላይ የምሆነው። ከዛ መስከረም ላይ ትምህርት ቤት መሉ ትምህርት ቤት ገባሁ high school። ከዛ እንደዛ high school ላይ ሆኜ ያው መስራትም ግድ ነው መቀጠልም አለብኝ። በፈረቃ ነበር የምሰራው። የጧት ሲሆን ከሰዓት እሰራለሁ። ከሰዓት ተማሪ ሲሆን ደግሞ ጧት እሷ ትምህርት ቤት ሲሄድ ልጁን ይዛ እሷ ነበር ገበያ የምትወጣው። እንደዛ ያልኩ መዘጋጃ ላይ ሙዝ ምናምን እየሸጥኩኝ ቁጭ ብዬ ፈተና ምናምን ሲደርስ ቁጭ ብዬ እዛው እያነበብኩ ምናምን እሸጣለሁ። በጣም ብዙዎቹ በዛው ሲያልፉ ምናምን አንዳንዶቹ ያደንቁኛል፣ አንዳንዶቹ ይገርማቸዋል። በዛ አጋጣሚ ርዕሰ መምህሩ አንዴ አየኝ፣ አያውቁም ነበረ ስለኔ ከዚህ በፊት የ high school ኦች ማለት ነው ጋፋት ያውቁኛል። በልጃገረዶች ምናምን ክበብ እንዳለው ነኝ high school ግን እንደዚህ በራሴ እንደምሰራ ምናምን አያውቁም ነበር። ከዛ አየኝና እያነበብኩ ምናምን እዛ በጣም ገረማቸው። እዚህ ለትምህርት ቤት ተማሪዎችን መጡ ምናምን እንደዚህ በራሷ የምትተዳደር ልጅ አለች ቢያንስ መርዳት አለብን ምናምን ብለው ከትምህርት ቤቱ ጋር ተማከሩ። እኔም ጽዳት ቅዳሜ እኖር ነበረ። ቢያንስ ያንን ስራ ትተሽ የተሻለ ቢያንስ ትንሽ የምትሆን የቤት ኪራይ ቢከፍል ቅዳሜና ወደዚህ ጽዳት ምናምን አጽጂና ቢያንስ ያንን ታዩ ቢያንስ ፈተናም እየደረሰ ስለሆነ tutorial ም ከሰዓት መገኘት አለብሽ። ቢያንስ ይህን ትምህርት ተማሪ እኛ እናግዝሻለን አሉ። በ charity ም ስለታቀፍኩኝ ቢያንስ charity ሞዴስም አቅርቦት ያደርግልናል፣ ደብተር፣ እስክሪብቶም ዩኒፎርም ስለሚያሟላልን ያንን ተብሎ ከዛ ትንሽ ፈተና ምናምን እንዲደርስ አካባቢ ያው ስራውን አቋረጥኩት። በትምህርት በመምህሮች የሚገዛ ያው በ charity የምገዛ ጭምር ማለት ነው። በትምህርቴም ተመስገን ጥሩ ደረጃ የሚባል ላይ ነው ያለሁት። ስምንተኛ ክፍል ላይ ሚኒስትሪ ሶስት 82% ነው ያመጣሁት፣ 99.9 percentile። ዘጠነኛ ክፍል ላይ እንደዚሁ ያው መምህሮችም ያግዙኛል። እኔም ያው ትምህርት ጥሩ አልቀርም እሄዳለሁ። ሁሌም ለትምህርት በጣም ትልቅ ቦታ አለኝ፣ የተለየ ትኩረት አለኝ። በትርፍ ሰዓቴም ያው ባለች ሰዓት አጣብቤም ቢሆን ያው አነባለሁ። ዘጠነኛ ክፍል ላይም ከሴቶች compound ሶስተኛ ይዤ 91 አምጥቼ ወደ 10ኛ ክፍል አልፌያለሁ። 10 ላይም ያው 88 አካባቢ አምጥቼ ከሴቶች compound ሁለተኛ ይዤ አሁን ያው ለማትሪክ እየተዘጋጀኝ ነው። 2 አመት አቋርጬ ስለነበረ በልጁ ምክንያት እዚህ ላይ እናቴ ናት ዋናው ሚና የወሰደችው። እናቴ በጣም በዚህ አጋጣሚ በጣም የማመሰግናት። አክስቴም አለች። እነሱ በጣም ገፋፍቶኝ ነበረ እንድማር ቢያንስ ትምህርት መጀመሪያ ሞካሪ ጥሩ ደረጃ ላይ ስለነበርኩኝ በጣም የትምህርት ማቋረጥ በጣም ስለቆጫት እናቴ እንድመጣ ወደ ደብረ ታቦርና እሷም እንደምታግዘኝ ነገረችኝ። እዚህ ስመጣ ያው የ2 አመት መሸኛ ስለሆነ ትንሽ ችግር አጋጥሞኝ ነበር። ግን በዚህ አጋጣሚ የጋፋት መምህሮች በጣም ተባብረውኛል። ቢያንስ ውጤቴን አይተው በጣም 70 ምናምን percent ነበር በዛን ሰዓት የሰባተኛ ክፍል ውጤቴ። ቢያንስ ውጤቴን አይተው አይ እዚህ ጋር ትምህርቷን መቋረጥ የለባትም፣ ያጋጠመኝን ችግር ሁሉም ነገር ስለሚያውቁ ቢያንስ እንደዚሁ ነው መቋረጥ የለባትም ብለው በጣም አግዘውኛልም።
ጓደኞቼ እንደዚህ አግብተው ምናምን ሳያቸው ስለ እነሱ እኔ በጣም ይቆጨኛል። በቃ ስነሱን ሳያቸው በቃ የእናታቸውን ኑሮ እየኖሩ በቃ ከሰው በታች ሆነው መኖሩ ምንም አልታያቸውም እሳቸው።
እና እኔ ደግሞ እነሱን ሳይ በጣም ነበር የሚያመኝ። አንድ ነገር ተስፋ መቁረጥ አያስፈልግም። በቃ
አሁን ጓደኞች ስታገኛቸው አውርተውሽ ያውቃሉ? ምን አይነት ስሜት ነው የሚሰማቸው?
አይደለም እንደዚህ እነሱ ጋር አውርቼ ገና ሲያዩ ለራሱ በጣም ነው የሚያለቅሱት። የሆነ ያለቅሳሉ። በቃ በጣም በድላቸው በጣም ነው የሚያዝኑት። ቢያንስ እናንተም ተስፋ አትቁረጡ ነው የምላቸው። ምክንያቱም ገና ነው ጊዜው፣ ብዙ የሚለወጥ ነገር ሊኖር ይችላል። ገና አገባን ወለድን ብለው ትምህርት የሚቀር ነገር አይደለም። ትልቅ ሰው ሆኖ ለራሱ ፍላጎቱ ካላቸው መማር ይችላሉ። ጊዜው ገና ነው። ግን በቃ እነሱ እኔ ሲያዩ በጣም ነው የሚያለቅሱት። ቢያንስ እኔ ሌላው አይደለም ስራ ማግኘቱ ብቻ አይደለም፣ ትምህርት ለራሱ በቃ እውቀት መኖሩ ለራሱ ባውቄ ለራሱ ብቀመጥ ሳ ነው የሚሉት። አሁን ነገ የተማረ ባል ለምሳሌ ቢያገቡ ለራሱ እነሱ እንደ ደደብ ሆነው ነው የሚቀመጡት። ቢያንስ ይሄን ነገር እንኳ አለማወቃችን ይላሉ።
በተቃራኒው ሽንፈትን የጉዟቸው መዳረሻ በማድረግ ከትምህርት ገበታቸው የተፈናቀሉ፣ የስደትን ቀን እንደ ጸበል ጸዲቅ በጉጉት የሚናፍቁ ልጃገረዶችም የፕሮግራማችን ባለታሪኮች ናቸው።
እኔ የመማር ፍላጎት በጣም አለኝ፣ ግን ቢኖረኝም በምን እማረዋለሁ? በምን ነው የማስተምርሽ አለ። በምን እንደውም በቃ እኔ እረዳዋለሁ። በምን ያስተምረኛል? ምን ሸጦ ይሰጠኛል? ለመማሪያው አሁን አሃዱ 500 ብር ነው የቤት ኪራይ በወር ማለት ነው። በወር በወር አሁን እሳቸውን 500 ብር እዚህ እስከ ሳሙናው ያው 1000 ብር በለው በወር እሳቸውን ስጡኝ እምለው። ያንን ደግሞ ነጋ ለመለመን ያስጠላል። እኔ ሳኡዲ መሄድ አስቤያለሁ። እዛ ሀጀ ባሳልፈላቸው ይሻላል። እሳቸው ጋር አብሬ ተመጨራ መቆጣ ብዬ የራሴንም ህይወት አሳምራለሁ፣ እሳቸውንም ህይወት አሳምራለሁ።
በርካታ ልጆች ወደ አረብ ሀገር በስደት ሄደው ሀብት አፍርተው ቤተሰባቸውን ማገዝ፣ እነሱም የራሳቸውን ወረት ይዘው መምጣት ይፈልጋሉ። አንቺ ግን ከዚህ ሁሉ ስሜት እስካሁን አላነሳሽልኝም እና ይህንስ እንዴት ታይዋለሽ?
ስድስተኛ ክፍል ነው ሰባተኛ ክፍል ተማሪ እያለሁኝ እናቴ በቃ እንደዚህ ፓስፖርት ምናምን ጀምሪ ትለኝ ነበረ። ጀምሪና በቃ ሂጂ ቢያንስ አንቺ እስኪ ለውጭ ትለኝ ነበር። ግን እኔ እንጃ እኔ በጣም ይገርመኛል። ትንሽ ሆኜ ለራሱ እነሱ በሚያመጡት ነገር እንደዚህ በቃ እንደዚህ ውብ ሆኖ በሚመጡት ነገር ምንም አልማረክም። በቃ ምንም አይመስለኝ ነበር። እናቴ እዛ ሄጄ እኮ አንደኛ እነሱ አልገባቸውም። እዛ ሄደው ልጃቸው እየተበዘበዘች የልጃቸውን ገንዘብ ነው መብላት የያዙት። ይሄ ደግሞ ለሰው ባሪያ ሆኖ መስራት ይባላል። ግን ስራ ሰርቼ አግኝቼ የማገኘውና እዛ ለሰው ባሪያ ሆኜ የማገኘው ገንዘብ አንድ አይደለም። እነሱ ደግሞ እዛ ሄደው ያለፈላቸው እኔ አላየሁም እስካሁን ድረስ፣ ደግሞ አያልፍላቸውም፣ እርግጠኛ ነኝ በጣም ማለት ነው። በጣም ደፍሬ ነው የምናገረው። በቃ ይሄዳሉ፣ 5 አመት፣ 6 አመት፣ 7 አመት በጣም ተጎድተው ይመጣሉ። እሺ አምሮባቸውም ሊመጡ ይችላሉ። ግን ያንን ገንዘብ እዚሁ ቤት ሰሩ ወይ የሆነ ነገር አደረጉ። በቃ ሌላ ምንም ተጨባጭ የሚያገኙት ነገር የላቸው። መልሰው በቆሎ ንግድ፣ የሆነ ነገር ንግድ ይዘው መልሰው እዚሁ ገጠር ነው የሚቀመጡት። የተለወጠ አላየንም። ያ ገንዘብ ጊዜያዊ ገንዘብ ነው። ጊዜያዊ ገንዘብ ከማግኘት ደግሞ ስራ ኖሮ በቃ አንተ ስራዬ ብለህ የምትሰራው ስራ ቢኖርህ፣ ዘላለማዊ ስራ ቢኖርህ ጥሩ ነው። በሚሄዱበት ጊዜ ለምሳሌ በጣም ብዙ ጉዳት አለው። እዚህ አሁን ሴቶች ናቸው፣ ብዙ አካላዊ ጉዳት ይደርስባቸዋል። አስገድዶ መደፈር ሊመጣ ይችላል። እዛም ደግሞ ተገሎ የሚቀርበት ሁኔታ ሊሆን ይችላል። ፈጣሪ ብሎትም ደግሞ በባህር እየሄዱም እየተገለበጡ የሚሞቱ ሊሆን ይችላል። ለምን ሀገሬ ላይ ለምን ሰርቼ ለምን አልለወጥም? ሰው ሀገር ሄጄ ብሞት ለራሱ ሰው ሀገር ሄጄ ለምን እሞታለሁ? የተወለድኩበት ሀገር ላይ የተወለድኩበት ሀገር እሞታለሁ። በቃ።
በድህነት ጅራፍ እየተገረፉ የእነሱን የስቃይ ሕይወት ለአብራኮቻቸው ክፋይ ላለማውረስ የሚታትሩ ወላጆች እንዳሉ ሁሉ በተስፋ መቁረጥ መጋረጃ ተደብቀው የሚኖሩትን የድንቁርና ታሪክ ለማውረስ የሚያንቀላፉም በርካቶች ናቸው።
ስሜ ቤተልሔም ጋሻው ይባላል። የሰባተኛ ክፍል ተማሪ ነኝ። የወጣሁት አንደኛ ደረጃ ነው። ያመጣሁት ደግሞ 97.5። እናቴ ባላት አቅም ትረዳኛለች። ልብስም ሆነ ምንም ታግዘኛለች። ግን አብዛኛውን ጊዜ ከቤት ስለማትሆን እንደዚህ አንብቢ ምናምን አትለኝ፣ ማለት ሌላ ቦታ ነው የምትውል። ስለዚህ እኔ ባለኝ አቅም ከቤት ስራ እሰራለሁ። ለምሳሌ ክረምት ላይ ሙዝ መሸጥ ጀምሬ ነበር። ከዛ አሁንም ደግሞ ስራ ለመፈለግ ስራ እፈልጋለሁ፣ ማለት ካገኘሁኝ ሰርቼ እናቴ ማገዝ እፈልጋለሁ። ቀጣይም ባግዛትም ግን አሁን ቀድሜ አሁን ጀምሬ ማገዝ እፈልጋለሁ። ምክንያቱም እሷ ለእኔ ስትል በጣም ብዙ ውለታዎችን ከፍላለች፣ ተሰቃይታለች፣ ምን ብላለች፣ እኔ ለማሳደግ ብላ ነው ያንን ሁሉ መስዋዕት የከፈለችው። ስለዚህ እኔም ለእሷ ስል ብዙ መስዋዕቶችን መክፈል አለብኝ። ምክንያቱም እናቴ ባትኖር እኔ አልማርም ነበር። እናቴ ባትኖር ደግሞ ዳዴት ውስጥም አልገባም ነበር፣ በራሴም አልተማመንም ነበር። ሁሉ ነገር የእናቴ ናት። በቃ ከቤትም ትመክረኛለች፣ እንደኔ እንዳትሆኝ ምናምን፣ እኔ ባልማር አንሶ ምናምን እያለች ስለምትነግረኝ እናቴ ሁሉ ነገር በቃ አለኝታዬ አለኝታዬ ናት። ስለዚህ ለእሷ ብዬ አሁን ራሱ ስራ ባገኝ በትምህርት ሰዓቴ ባይሆንም እንኳን ለምሳሌ ማክሰኞ፣ አርብ አርብ ከሰዓት ትምህርት የለኝም። በዛ ሰዓት ማገዝ እፈልጋለሁ እናቴ።
የኔ አለመማር በጣም ይሰማኛል። እና ደግሞ አንቺ እንደኔ እንዳትሆኝ በቃ ባለ አቅሜ እያገዝኩሽ ያው አንቺ ተምረሽ ደህና ዶክተር እንድትሆኝ ብያልኩ ነው የማስብ፣ እንድታግዥኝ እኔንም እንድትረጂኝ።
እኛ እዚህ ገጠር ላይ ቢሆን ቆሎ ስንበላ ቆሎ ትበላለች። ለምሳሌ የእህል ምርጫ የለም። ሀርቡ እንኩ ቆሎ ቁርስ ሰሩ ብዬ ለተማሪ አልሰጥም። ለምን እሷ አልሄድም ብለኝ አይደለም። እኔ በውስጤ ተፋፍሮብኝ በዚህ ጉዳይ አስቆርጫታለሁ።
መማር ለሴቶችም ለወንዶችም አስፈላጊ ነው። ትምህርት ደግሞ በኢስላም ይህ ትምህርት ሃይማኖታዊ ነው፣ ይህ ትምህርት ከሃይማኖት ውጭ ነው የሚባል የለም። ምክንያቱም ትምህርት፣ ማንኛውም ትምህርት የሚጠቅመው ነገር አለው። አላህ ስብሓነሁ ወተዓላ እንድንማር ነው ያዘዘን፣ የተማርነውም እንድናስተምር ነው ያዘዘን። ሴቶቻችን ተምረው ቁም ነገር ላይ ቢደርሱልን በተለያዩ ዘርፎች እነሱን የሚያስፈልግ ነገር ያጋጥመናልና መማር አለባቸው። ትምህርትን በሚማሩበት ወቅት ከእምነት ስርዓት ውጭ የሚያደርጉ የአለባበስ ሂደቶች፣ የአቀማመጥ ሂደቶች፣ የተለያዩ ችግሮች አሉ። ይህንን መንግስት የሁሉም እምነት አባት ነው። ይህም እምነት ይህም እምነት እንዳይጎዳና አማኞቹም ትምህርት እየፈለጉ የእምነታቸውን ስርዓት በሚጥስ መልኩ ስለሚሆንባቸው ከመማር የሚታቀቡ ከሆነ እምነቱ ትምህርትን የሚከለክል አድርጎ ሊወሰድ አይገባውም። አንዳንድ ሰዎች መማር እንደማያስፈልግ የሚናገሩ ከሆነ ደግሞ ይሄ የእነሱ ፍላጎት ወይም ስሜት እንጂ የእምነቱ ስሜት አይደለም። መማር አለባቸው። ሲማሩ የእምነታቸውን ግዴታ መንግስት አውቆላቸው ግዴታቸውንም እየፈጸሙ የመማር ግዴታቸውንም እንዲወጡና የህብረተሰብ አገልግሎት እንዲሰጡ ሊያበቃቸው ይገባል ነው የምንለው።
የእነዚህንና መሰል ለጋ ህጻናትን ህይወት ለመታደግ በአካባቢው ያሉ ትምህርት ቤቶችን መዳረሻ በማድረግ እየተንቀሳቀሰ ያለው የህጻናት ልማትና እድገት ድርጅት ቻዴት እያበረከተ ያለው አስተዋጽኦ ምን ይመስላል ሲል የዝግጅት ክፍላችን ጠይቋል።
በቻዴት ላይ በጣም ተስፋ አለ። ለእኔ ብቻ ሳይሆን በአጠቃላይ ለልጃገረዶች በጣም፣ እኔ ብቻ አይደለሁም እዚህ ጋር ያለሁት፣ ከኔ በላይ በጣም ብዙ ተማሪዎች አሉ። ብዙ ችግር የሚደርስባቸው ተማሪዎች አሉ። ለእነሱ በጣም ትልቅ ተስፋ ነው። እዚህ ጋር አንደኛ የሞዴስ አቅርቦት አለ። በማንኛውም ጊዜ በተለይ ለጎበዝ ተማሪዎች መጽሐፍ አቅርቦት አለ፣ መጽሐፍ መዋሻ አለ። ቢያንስ መጽሐፍ የራሱ የልጃገረዶች ቻዴት በልጃገረዶች የታቀፉትን ብቻ እነሱን የሚረዳ መጽሐፍ በማንኛውም ሰዓት ወስደው የሚመልሱበት ሁኔታ አለ።
ዩኒፎርም እነሱ ናቸው የገዙልን። ደብተር፣ እስክሪብቶ ይመጣልናል። በቃ ብዙ ድጋፍ እያደረጉልን ነው። በቃ በእነሱ ነው ማለት ይቻላል እዚህ የደረስነው።
ለምሳሌ በፊት ብዙ ደብተር ስለማይኖረኝ ደብተሩን ለመቆጠብ ስል ማስታወሻ አልይዝም፣ ማለት እንደ ፊቱ አልሆንም። አሁን ግን ደብተር አለኝ። በደብተር የፈለኩት ነገር መጻፍ እችላለሁ። የሚያስፈልገኝ ነገር መስራት፣ ደብተር ቢያልቅብኝም አልጨነቅም። በፊት ግን ደብተር ቢያልቅብኝ እናቴ ብር አይኖራትም አትገዛልኝም በሚል ፍርሃት በትክክል አልጽፍም ነበር። ስለዚህ ቻዴት ከመጣ ወዲህ ልዩነት አለ።
አቅሙ አንጣር ያው ትምህርት ቤት ማስቀራት ነበረ፣ እስክሪብቶ፣ ደብተር ምናምን ስትለኝ የት አግኝቼ አሁን ደሞዝ አልወጣልኝ ቀስ ምናምን ብትማሪ ባትማሪ ጉዳይሽ ነበር ስለኝ ነበር። አሁን ግን ይኸው ቻዴት ከመጣ የው ደብተርም እስክሪብቶም እያገዘኝ ስላለ አሁን ግን ይኸው እግዚአብሔር አምላክ ይመስገን እሱም እየረዳኝ ነው። እኔም በደስተኝነቴ ተማሪ ጠንክሪ፣ እነሱ ካረዱኝ እኔም ባለ አቅሜ አግዝሻለሁ እያልኩኝ ይኸው ትማራለች።
የቤት ኪራይ ደግሞ ተከራይተን ለምንኖር ደግሞ በየወሩ 300 ብር ያው book ከፍተናል። በዛም እንጠቀማለን።
የሚያራምድ እንዳይጠፋ በፍጹም ሳያቋርጡ ሕፃናት ልጆች ይማሩ።
ቻዴት በጣም ከፍተኛ ድጋፍ እያደረገ ነው። ለምሳሌ አሁን በትምህርት ቤታችን የፓንት፣ የሞዴስ፣ የቅያር ዩኒፎርም እንደዚህ ማረፊያ ፍራሾችና አንሶላዎች የሉንም ነበረ። ብጠየቅ እኔ አሁን በፊት ያለችውም ስጠይቅ አስታውሳለሁ። እና ያንን እየተሳቀቁ የወር አበባቸው ሲመጣ እየወጡ ትምህርታቸውን እያቋረጡ የሚሄዱ ልጆች አሉ። አሁን ግን የማቋረጥ የለም። ድንገት አጋጣሚ ጀማሪ ናቸው እነዚህ እንዳልኩ እንትን ኤጅ ላይ ያሉ ናቸው። አጋጣሚ ሲመጣባቸው ያለምንም ፍርሃት ቁልፍ ተጠሪ ሴት አለች። እኔ ባልኖር ያቺ ትይዛለች። ይከፍቱና ከፍራሻቸው አርፈው መታጠቢያ ሳሙናው ያለው material በሙሉ በእነሱ የተገዛ ነው። ይሄ room ኡ ራሱ እነሱ እንትን ካሉት በኋላ ነው አስገድደው እንዲሰጥ የተደረገው። ከዚህ ይገባሉ። የነካባቸው ካለ ለብሰው ቅያራቸውን ቀይረው ነው ወጥተው ከትምህርታቸው የሚገቡ እንጂ ፓንት ከሌላቸው ፓንት እንሰጥና ሞዴሳቸውን ተጠቅመው ያለምንም ፍርሃት ወደ ክላሳቸው ገብተው ይማራሉ። አንዲትም ክፍለ ጊዜ አይቀጡም። በፊት ግን ይሄ አይታወቅም፣ አይደረግም ነበር።
ቻዴት ለኛ ያበረከተው ነገር አንደኛ ከዚህ በፊት በነበሩ ጊዜያት የሴቶች ክበብ አባል ያን ያክል ማለት ስራው ያን ያክል ይጠናከር አልነበረም። ነገር ግን ቻዴት እድል ፈጥሮ ነበር፣ ማለትም ሴቶች ተሰባስበን የመወያየት እድል እንድናገኝ ማለት ነው። በዚህም የተነሳ ውጤታቸው የሚሻሻሉ ልጆች አሉ። ውጤታችን የሚሻሻለው ምንድነው? የሴቶች ላይ የሚደርሰውን ጫና በመቀነስ በኩል የሚሰጠን life skill ወይ training፣ የህይወት ክህሎት ስልጠና ማለት ነው። የተለያዩ ችግሮችን በራሳችን መፍታት እንድንችል ስለሚያስችለን በዛ የተነሳ የኛ ህይወትም ይሻሻላል።
በራሴ እንድተማመን አድርጎኛል። ሴት ልጅ ከወንድ እኩል መሆኔንና እኔ ከወንዶች እንደማይበልጡኝ፣ እኔም ከእነሱ እንደማላንስ በራሴ እንድተማመን አድርጎኛል።
በፊትም ክበቡ አለ። ክበብ ተጠሪዋ ሌላ ነበረች እና የዛን ጊዜ የሚሰራው እንደ ማንኛውም ክበብ እንደ ትምህርት ቤቱ እንደሚያቅፋቸው 9 ነው 10 ክበባት አሉ። እንደነዚያ ያው እቅዱን ማውጣት፣ ወራዊ ስብሰባ እየሰበሰቡ ለሪፖርት እንዲያመች ማድረግ፣ አስፈላጊ ሲሆን ደግሞ አንዳንድ ስብሰባዎች ሲኖሩ የሴቶች ምናምን በዚያ ነው መልእክት ሲያስተላልፉ የማውቀው። አሁን ግን በዚህ በቻዴት ከታቀፈ ወዲህ ግን የራሱ የህይወት ክህሎት ስልጠና አለው። እንደ አመችነቱ በሳምንት አንዳንድ ጊዜ ሐሙስ ሐሙስ የምናደርግበታለን። የፈተና ወቅት ከሆነ ደግሞ ፈተና ሳምንቶችን አሳልፈን በ2 ሳምንት አንድ ጊዜ የምናደርግበት ጊዜ አለን። ያ የህይወት ክህሎት ስልጠና መልካም ወንድማማቾች አሉ እና እነዚህ ሴቶችን ልጃገረዶችን በተለይ እድሜያቸው ከ11 ዓመት በላይ የሆኑትን ነው የሚያቅፈው። እና እነዚህ ውይይት በምናደርግበት ጊዜ የህይወት ክህሎት ስልጠና በጣም ለነሱ ጥሩ ለውጥ ሰጥቷቸዋል። ለምሳሌ ሴትና ወንድ ፈርተው እንዳይሸማቀቁ፣ menstruation በሚመጣበት ሰዓት በዋናነት ግልጽ ውይይት እንዲኖር፣ ችግር ሲገጥማቸው ደግሞ በሚሄዱበትም ሆነ በሚያጠኑበት አካባቢ በተለይ ያቻ ግፊት፣ ያለ እድሜ ጋብቻ ሊፈጠር ሲል፣ ሴት ልጆች የጉልበት ብዝበዛ በሰፈር ካለባቸው፣ ሲያጠኑ ወይም ሲማሩ የሆነ ተጽዕኖ የሚያሳድር ነገር ካለ በግልጽ መወያየት በቅተዋል።
የስርዓተ ጾታ ክበብ በትምህርት ቤቱ በመንግስት ይደራጃል። ግን የቻዴት ከእንትን ከያዘው ካቀፋቸው ትምህርት ቤት ልዩነቱ ምንድን ነው? የህይወት ክህሎት ስልጠና continuously ይሰጣል። ይከታተሉናል፣ ምን ደረጃ ላይ እንደደረስን። የ life cycle እንትኑ life እንትኑ አለ፣ session አለ። Session ኑ ምን ያክል በምን ያክል በየ6 ወሩ ይገመግማሉ። የት ላይ እንደደረሰም እንትን ይላሉ እና ልዩነቱ ይሄ ነው። በመንግስት የሚሰጠው ማለት በትምህርት ቤት ግን ያን ያክል ትኩረት አይሰጠውም። ልዩነቱ እዚህ ላይ ትኩረት ተሰጥቶ እየተሰራ ነው። ተማሪዎችም ምን ደረጃ ላይ እንደደረሱ በደረጃ ከፍላችሁ ስጡን ይላሉ። ፈተና ይፈተናሉ። የሰለጠኑትን ስልጠና።
ቻዴት ባይኖር ትምህርት ቤቱ የሆነ የህጻናት ነው ምናምን ድጋፍ አለው፣ ግን ማድረስ አይችልም። እኒህን ልጆች በመናኸሪያ አካባቢ ራሳቸውን ችለው እንደገና በቀበሌ ቤት አካባቢ ያሉ ልጆች ናቸው በአብዛኛው የታቀፉት። ስታያቸው አሁን እኔ ለምሳሌ እኔ ስፖርት መምህር ነኝ። ሜዳ ላይ ሲወጡ እኮ በዚህ አጋጣሚ እየተቸገሩ ብዙ የሚቀሩብን ልጆች አሉ፣ የማይሰሩ የማይመጡ። እንደገና ደብተር እስክሪብቶ የሚሰጣቸው ልጆች አሉ፣ ምንም ያንን ካላገኙ መማር የማይችሉ። ዩኒፎርም ሁሌም ሰኔ ሰኔ የሚሰፋላቸው ልጆች አሉ። ይሄንን እሱ ቻዴት ባይደግፋቸውም ተምረው ከዚህ መድረስ የማይችሉም ልጆች አሉ። እነዚያ አሁን ችግር የሚገጥማቸው ነው የሚመስለው።
ከአሁን በፊት የነበረው ልጃገረዶች በትምህርታቸውም ሆነ ያለ እድሜ ጋብቻ በከፍተኛ ደረጃ ትምህርት ቤታችን ላይ ይፈጸም ነበረ። ትምህርታቸውን የማቋረጥ መጠን ተሳትፏቸውም ራሱ ዝቅተኛ ነው የነበረ። አሁን ቻዴት ከገባ ወዲህ ግን በተለይ በዚህ አመት ጭራሽ ጋብቻ የለብንም። እንደገና ደግሞ የማቋረጥ መጠን ራሱ በአንደኛው ወሰነ ትምህርት አራት ወንዶች ሲያቋርጡ አንድም ሴት አላቋረጠም ከትምህርት ቤቱ ማለት ነው። ስለዚህ እነሱም የሚደገፉት ድጋፍ ቀላል አይደለም፣ በቻዴት ማለት ነው። የጽህፈት መሳሪያ ያገኛሉ፣ ፓንትና ሞዴስ ያገኛሉ፣ ትምህርት ያገኛሉ፣ ብዙ ነገሮች tutorial ይደገፋሉ። የራሳቸው የንባብ ቤት አላቸው። የራሳቸው የንጽህና መጠበቂያ ክፍል አላቸው፣ የልጃገረዶች ማለት ነው። ይህም በመሰጠቱ ድጋፍ በማግኘታቸው በውጤታቸው ራሱ ከወንዶች ሴቶች ናቸው ከፍተኛ ውጤት ያላቸው በደረጃ ሲቀመጡ ማለት ነው። 13 section አለን። ከ13ቱ ያው ከ1 እስከ 3 ያሉትን ስንሰራ 36 ይሆናሉ። ሶስት ሶስት ተማሪዎች ማለት ነው። ከእነሱ ውስጥ 24ቱ ሴቶች ናቸው። 24ቱ ማለት ነው። ይህ ማለት ደግሞ ውጤታቸው በከፍተኛ ደረጃ ለውጥ ማምጣቱን ያሳያል።
የሚያራምድ እንዳይጠፋ በፍጹም ሳያቋርጡ ሕፃናት ልጆች ይማሩ።
የተማርኩት ነገር ቢኖር ተስፋ መቁረጥ አያስፈልግም።
በትምህርት ቤት ደረጃ ሴቶች እየበለጧቸው መምጣቱን አወቁ።
መልካም ወንድማማቾችን እኛ መልካም ወንድማማቾች እንዲሆኑ ነው የምንፈልገው።
ከዚህ የተሻለ ደግሞ ቢረዱን ደግሞ በቃ የተሻለ ነገር ላይ እንደርሳለን ብዬ አስባለሁ።
ፈጣሪ እዚህ አድርሶኝ ከእኔ ደግሞ የሆነ ሰው ፈልጎ እሱን መከልከል አልፈልግም።
እኛ በዋናነት ዞን ወረዳን የማብቃት፣ ክልል ዞንን የማብቃት፣ ወረዳ ደግሞ ትምህርት ቤቶችን የማብቃት፣ የመደገፍ፣ የመከታተል ኃላፊነት ነው ያለብን።
ዛሬ ሰሪ እንደ መምህርነት ሙያ ማን አለ እንደ አስተማሪ? እንደ መምህርነት ሙያ ማን አለ እንደ አስተማሪ?